Suratul An'am.
أعوذ بالله من الشيطان الرجيم. ولو ترى إذ وقفوا على النار فقالوا يا ليتنا نرد ولا نكذب بآيات ربنا ونكون من المؤمنين. بل بدا لهم ما كانوا يخفون من قبل ولو ردوا لعادوا لما نهوا عنه وإنهم لكاذبون. وقالوا إن هي إلا حياتنا الدنيا وما نحن بمبعوثين. ولو ترى إذ وقفوا على ربهم قال أليس هذا بالحق؟ قالوا بلى وربنا. قال فذوقوا العذاب بما كنتم تكفرون. قد خسر الذين كذبوا بلقاء الله حتى إذا جاءتهم الساعة بغتة قالوا يا حسرتنا على ما فرطنا فيها وهم يحملون أوزارهم على ظهورهم. ألا ساء ما يزرون. وما الحياة الدنيا إلا لعب ولهو وللدار الآخرة خير للذين يتقون. أفلا تعقلون. قد نعلم إنه ليحزنك الذي يقولون فإنهم لا يكذبونك ولكن الظالمين بآيات الله يجحدون. ولقد كذبت رسل من قبلك فصبروا على ما كذبوا وأوذوا حتى أتاهم نصرنا ولا مبدل لكلمات الله ولقد جاءك من نبأ المرسلين. وإن كان كبر عليك إعراضهم فإن استطعت أن تبتغي نفقا في الأرض أو سلما في السماء فتأتيهم بآية ولو شاء الله لجمعهم على الهدى فلا تكونن من الجاهلين. إنما يستجيب الذين يسمعون والموتى يبعثهم الله ثم إليه يرجعون. وقالوا لولا نزل عليه آية من ربه قل إن الله قادر على أن ينزل آية وهم لا يعلمون. وما من دابة في الأرض ولا طائر يطير بجناحيه إلا ولا طائر يطير بجناحيه إلا أمم أمثالكم. ما فرطنا في الكتاب من شيء ثم إلى ربهم يحشرون. والذين كذبوا بآياتنا صم وبكم في الظلمات. من يشاء الله يضلله ومن يشاء يجعله على صراط مستقيم. قل أرأيتكم إن أتاكم عذاب الله أو أتتكم الساعة أغير الله تدعون إن كنتم صادقين. بل إياه تدعون فيكشف ما تدعون إليه فيكشف ما تدعون إليه إن شاء وتنسون ما تشركون.
بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام أتمان الأكملان على خير خلق الله وعلى آله وصحبه ومن والاه. أما بعد، ولو ترى إذ وقفوا على النار فقالوا በእሳት ላይ በተቆሙ ጊዜ የሚሉትን ብታይ ኖሮ ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና፣ ወይ ምኞታችን ወደ ቅርቢቱ ዓለም ወደ ዱንያ ብንመለስና በአላህ አንቀጾች ላይ አናስተባብልም ነበር፣ ወነኩነ ሚነል ሙእሚኒን ከአማኞችም እንሆን ነበር ባሉ ጊዜ ትልቅ የሆነን አስደንጋጭ ነገር ታያለህ እያላቸው፣ በል በዳ ለሁም ማ ካኑ ዩኽፉነ ሚን ቀብል፣ ይልቁንም ከዚያ በፊት ይደብቁት የነበረው ነገር ግልጽ ሆነላቸው። ወለው ሩዱ ቢመለሱ ኖሮ ወደ ዱንያ ለዓዱ ሊማ ኑሁ አንሁ ወደ ተከለከሉት ነገር በተመለሱ ነበር። ወኢነሁም ለካዚቡን እነርሱ ውሸታሞች ናቸው። ወቃሉ ብለዋሉ ኢን ሂየ ኢላ ሐያቱና ዱንያ ይህች እኮ አይደለችም የቅርቢቱ ዓለም ህይወታችን እንጂ ወማ ነሕኑ ቢመብዑሲን እኛም የምንቀሰቀስ አይደለንም። ወለው ተራ ባየህ ኖሮ ኢዝ ውቂፉ ዐላ ረቢሂም በጌታቸው ላይ በተቆሙ ጊዜ ቃለ አለይሰ ሃዛ ቢልሐቅ አላህም ባላቸው ጊዜ ይህ የምታዩት ነገር እውነት አይደለምን? ቃሉ በላ ወረቢና አሉ እውነት ነው እንጂ ጌታችን ሆይ። ቃለ ፈዙቁ ልዐዛበ ቢማ ኩንቱም ተክፍሩን። አላህም ስብሓነሁ ወተዓላ ብሎ አላቸው ቅጣቱንም ቅመሱ ታስተባብሉት ትክዱት በነበረው ነገር። ቀድ ኸሲረ አለዚነ ከዘቡ ቢሊቃኢላህ እነዚህ አላህን በመገናኘት ሲክዱ የነበሩት በእርግጥ ከሰሩ። ሐታ ኢዛ ጃአትሁም ሰዓቱ ቅያማ እስከመጣቻቸው ድረስ በግተተን ድንገት ቃሉ ብለዋሉ ያ ሐስረተና ወይ ጸጸታችን አላማ ፈረጥና ፊሃ በዚያች በዱንያ ላይ በዘነጋነውና ባለማመናችን ወሁም የሕሚሉነ አውዛረሁም ዐላ ዙሁሪሂም እነርሱም ኃጢአታቸው በጀርባቸው ላይ ተሸካሚዎች ናቸው። አላ ሳአ ማ የዚሩን ሲሰሩት የነበረው ወንጀል ምንኛ ከፋ። ወመል ሐያቱ ዱንያ የቅርቢቱ ዓለም እኮ አይደለችም ኢላ ለዒቡን ወለህውን ማላገጥና ዛዛታ ጫወታ ቢሆን እንጂ። ወለዳሩ ልአኺረቱ የመጨረሻይቱ ሀገር እኮ አኺራ ኸይሩን ሊለዚነ የተቁን ለእነዚያ ለሚጠነቀቁ ሰዎች በላጭ ነች። አፈላ ተዕቂሉን አታውቁምን? ቀድ ነዕለሙ ኢነሁ ለየሕዙኑከ አለዚ የቁሉን በእርግጥ እናውቃለን የሚሉህ ነገር እንደሚያስተክዝህና እንደሚያሳዝንህ። ፈኢነሁም ላ ዩከዚቡነክ እነዚህ አጋሪያኖች ከሃዲያኖች እኮ አንተን አያስተባብሉህም። ወላኪን الظالሚን ቢአያት ላህ የጅሐዱን ነገር ግን ነፍሳቸውን በክህደት የበደሉ የሆኑ ሰዎች የአላህን አንቀጾች ያስተባብላሉ። ወለቀድ ኩዚበት ሩሱሉ ሚን ቀብሊክ ከአንተ በፊት የነበሩትንም ሩሱሎች መልእክተኞች ተስተባብለዋል። ፈሰበሩ ዐላ ማ ኩዚቡ በመስተባበላቸውም ታገሱ። ወኡዙ በደረሰባቸውም መከራና ማሰቃየት ሐታ አታሁም ነስሩና የእኛ እርዳታ እስከመጣላቸው ድረስ። ወላ ሙበድለ ሊከሊማቲላሂ ለአላህ ንግግር የሚቀይረው የለም። ወለቀድ ጃአከ ሚን ነበኢል ሙርሰሊን በእርግጥ ከነበሩት ነቢያቶች ከበፊት ሩሱሎች ላንተ የምትጽናናበት ወሬ መጥቶልሃል። ወኢን ካነ ከቡረ ዐለይከ ኢዕራዱሁም የእነዚህ የአጋሪያኖች ክህደት አለማመናቸው ከከበደ ፈኢን እስተጣዕተ አን ተብተጊየ ነፈቀን ፊል አርዲ በምድር ላይ መሽሎኪያን መፈለግ አው ሱለመን ፊ ሰማ ወይም ወደ ሰማይ የምትወጣበትም የሆነ መሰላል ፈተእቲየሁም ቢአየቲን ተአምር ልታመጣላቸው ፈፍዓል ማለት ነው አድርግ። ወለው ሻአ አላሁ አላህ ቢሻ ኖሮ ለጀመዐሁም ዐለል ሁዳ በቅናቻ ላይ ይሰበስባቸው ነበር። ፈላ ተኩነነ ሚነል ጃሂሊን ከመሃይማኖች አትሁን። ኢነማ የስተጂቡ ለዚነ የስመዑን እነዚያ እኮ ለአንተ ጥሪ ምላሽ የሚሰጡትና የሚያምኑት እነዚያ የሚሰሙት ናቸው። ወልመውታ የብዓሱሁም ላሁ ሙታኖች አላህ ይቀሰቅሳቸዋል። ሱመ ኢለይሂ ዩርጃዑን ከዚያም ወደ እርሱ ይመለሳሉ። ወቃሉ ብለዋሉ ለውላ ኑዚለ ዐለይሂ አየቱ ሚን ረቢህ ከጌታ ወደ እርሱ ተአምር አይወረድም ነበርን? ቁል ብለህ በላቸው ኢነላሃ ቃዲሩን አን ዩነዚለ አያ አላህ ተአምር ሊያወርድ ቻይ ነው። ወላኪን አክሰረሁም ላ ያዕለሙን ነገር ግን አብዛኛዎቹ አያውቁም። ወማ ሚን ዳበትን ፊል አርዲ በምድር ላይ የሚንቀሳቀስ አንዳችም የለም። ወላ ጣኢሩን የጢሩ ቢጀናሐይሂ በሁለት ክንፎቹም የሚበርም በራሪ የለም። ኢላ ኡመሙን አምሳሉኩም ልክ እንደናንተው ጭፍራዎች ቢሆኑ እንጂ። ማ ፈረጥና ፊል ኪታቢ ሚን ሸይእን በዚህ ቁርአን ውስጥ አንዳችም የተውነው ነገር የለም። ثم إلى ربهم يحشرون ከዚያም ወደ ጌታቸው ይሰበሰባሉ። ወለዚነ ከዘቡ ቢአያቲና እነዚያ በአንቀጾቻችን የሚያስተባብሉ የሆኑ ሰዎች ሱሙን ደንቆሮች ናቸው፣ ወቡኩሙን ዱዳዎች ናቸው፣ ፊ ዙሉማቲ በጨለማ ውስጥ ናቸው። ተዋቸው ነው። መን የሸእ ላሁ ዩድሊልሁ አላህ ሊያጠመው የፈለገን ያጠመዋል። ወመን የሻ የጅዐልሁ ዐላ ሲራጢ ሙስተቂም አላህ ደግሞ የሻው ቅናቻውን መንገድ ቀጥተኛው መንገድ ሊመራው የፈለገንም ይመራዋል። ቁል ብለህ በላቸው አረአይተኩም ኢን አታኩም አዛቡላሂ የአላህ ቅጣት ቢመጣችሁ አው አተትኩም ሰዓቱ ወይም ቅያማ ብትመጣባችሁ አገይረ ላሂ ተድዑን ከአላህ ውጭ ያለን ነገር ትገዛላችሁን? ኢን ኩንቱም ሳዲቂን እውነተኞች ከሆናችሁ እስቲ ንገሩኝ ብለህ በላቸው። በል ኢያሁ ተድዑነ አይደለም ይልቁንም እሱን ብቻ ነው የምትጠሩት። ፈየክሺፉ ማ ተድዑነ ኢለይህ አላህ ደግሞ ያ እሱን የለመናችሁበት የሆነውን ነገር ከእናንተ ላይ ያስወግድላችኋል ኢንሻአ ከፈለገ። ወተንሰውነ ማ ቱሽሪኩን ስታጋሯቸው የነበሩት ነገሮች የዛኔ ትረሷቸዋላችሁ ይላቸዋል። ወለው ተራ አላቸው አላህ ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ኢዝ ውቂፉ ዐለ ናር እነዚያ ከሃዲያኖች አጋሪያኖች ሙሽሪኮች በእሳት ላይ በተቆሙ ጊዜ ቅጣቱ ፊት ለፊታቸው በመጣላቸው ጊዜ ፈቃሉ ያ ለይተና ኑረዱ ወላ ኑከዚበ ቢአያቲ ረቢና ምን ይላሉ? አለ አላህ ስብሓነሁ ወተዓላ ያ ለይተና ወይ ምኞታችን ኑረዱ አይ ኢለ ዱንያ ወደ ዱንያ ወደ ቅርቢቱ ዓለም በተመለስን ኖሮ ወላ ኑከዚበ ቢአያቲ ረቢና በጌታችን አንቀጽ አናስተባብልም ነበር፣ በአላህ መልእክት አናስተባብልም ነበር፣ በመልእክተኛው አናስተባብልም ነበር። ያኒ ቢማዕና ከአማኞች እንሆን ነበር ይላሉ አለ አላህ ስብሓነሁ ወተዓላ። እሳትን ሲያዩ የጀሃነምን ቅጣት ፊት ለፊት በሚያዩበት ጊዜ ዛሬ ዱንያ ላይ ያንን የአላህ ቅጣት መልእክተኞች ያስጠነቀቁት የሆነው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሪሳላ የተሸከሙ ሰዎች የሚያስጠነቅቁበት የሆነውን ቅጣት ማየት አልቻሉም።
የሚያዩበት የቀልብ አይናቸው ተሸፍኗል በኃጢአታቸው ማለት ነው። ስለዚህ የቂያማ ቀን ግን ይገፈፋል። ወበሰሩከ اليوم ሐዲድ፣ እዛን ቀን አይኖች ሁሉ ብረት ይሆናሉ፣ ስል ይሆናሉ ማለት ነው። ያያሉ በደንብ። ለምን? የቀልብ አይን ነው የሚያየው። ስለዚህ ያኔ እውነት መሆኑን በሚያዩበት ጊዜ ዛሬ የሚነገረው ነገር ተረት ተረት ነው የሚመስላቸው። ያኔ ግን ሲያዩት ፊት ለፊት ምን ይላሉ? ብንመለስ ኖሮ ይላሉ። ወደ ዱንያ እድል ኖሮ መመለስ የሚቻል ቢሆንና ብንመለስ ኖሮ ወላ ንከዚበ ቢአያቲ ረቢና፣ በጌታችን ተአምራቶች በጌታችን አንቀጽ አናስተባብልም ነበር። ወነኩነ ሚነል ሙእሚኒን፣ ከአማኞች እንሆን ነበረ። በጣም አማኝ እንሆን ነበር። ለሚያስተነትኑ ሰዎች፣ ለሚያስተውሉ ሰዎች እድሉ ተሰጥተዋል ዛሬ ዱንያ ላይ ማለት ነው። አላህ Subhanahu Wa Ta'ala የሰውን ልጆች ዱንያ ላይ ለቋቸዋል። ኸልቁን ነሰነሰው አሉ አንዱ ሼክ፣ ነሰነሰው በትኖታል ማለት ዝም ብሎ በየቦታው ህዝቡ አላህ በትኖታል። ዝም ብለህ ስታይ ልክ ጥጃ ከተወለደች በኋላ የተወሰነ ጊዜ ከቆየች በኋላ ተፈታ ስትለቀቅ ትቦርቃለች፣ ትዘላለች ሜዳው ላይ ማለት ነው። ላኢላሃ ኢላላህ ትዘላለች። ምናልባት የከብቷ ባለቤት የጥጃዋ ባለቤት ዝም ብሎ ቆሞ ያያታል፣ የት እንደምትሄድ ለማየት ማለት። የት ትሄዳለች? የትም አትሄድማ። የሆነ ቦታ ሄዳ እንደገና ትፈረጥጣለች፣ ትመለሳለች ወደዚህ። ሀከዛ ዛሬ እኛም ዱንያ ላይ አላህ Subhanahu Wa Ta'ala ለቆናል እንደዚህ ማለት ነው። ሊያየ الذي خلق الموت والحياة ليبلوكم أيكم أحسن عملا። ዝም ብሎ ደግሞ አልተወንም አላ አላህ Subhanahu Wa Ta'ala መልእክተኛ ልኮ ኪታብ መጽሐፍ አውርደዋል፣ መመሪያ አውርደዋል፣ ነገረን። እንዲህ እንዲህ ነው፣ በዚህ መስመር ሂዱ፣ ከዚህ መስመር ከወጣችሁ የሚጠብቃችሁ ነገር እንዲህ ነው እንዲህ ነው ነገረን አላህ። አብዛኛዎች ይህን የሚሰሙበት ጆሮአቸው ደንቁረዋል። ድምጽ ይሰማሉ፣ ግን የሚጠቅም የሆነን መስማት አይሰሙም። ያያሉ፣ የሚጠቅም የሆነን ማየት አያዩ። የልቦና አይናቸው ተዘግተዋል፣ የልቦና መስሚያቸውም ተሸፍኗል። የዛኔ ሲከፈት ግን ምኞት፣ የማይጠቅም ምኞት ማለት ነው። ምኞት፣ ጸጸት፣ ሁሉ ነገር ያኔ እውን ነው። ሁሉ ነገር እውነት ነው የሚሆነው። ሱብሃንአላህ ቢኖረን ኖሮ እድሉ ቢገኝ ኖሮ ይላሉ፣ ግን የለም። በል በዳ ለሁም ማ ካኑ ይኽፉነ ሚን ቀብል አለ አላህ። ይልቁንም እነዚህ አጋሪያኖች፣ እነዚህ ከሃዲያኖች፣ እነዚህ አመፀኞች በልባቸው ውስጥ ሲደብቁት የነበረው ኩፍር፣ ማስተባበል፣ አመፀኝነት የዛኔ ግልጽ ይሆንላቸዋል። ትዕቢት፣ እብሪት፣ ማናለብኝነት ግልጽ ይሆንላቸዋል አላህ። ወለው ሩዱ እንዳሉትም እድሉ ቢሰጣቸውና ወደ ዱንያ ቢመለሱ ኖሮ ምን ያደርጉ ነበር? ለአዱ ሊማኑሁ አንሁ ወደ ተከለከሉበት ነገር ይመለሱ ነበር አለ አላህ Subhanahu Wa Ta'ala። እርም የተደረገውን ነገር ይሰሩ ነበር፣ ሐራም የሆነውን ነገር ይሰሩ ነበር። ውሸታቸውን ነው። አሁን በአላህ ላይ የሚያጋሩ ሰዎች፣ ቀብር የሚያመልኩ ሰዎች ወደ ዱንያ ተመለሱ ቢባሉ ኸምር የሚጠጡ ሰዎች፣ የሚያታልሉ፣ የሚዋሹ፣ የሚሰርቁ ሰዎች፣ ዝሙት የሚሰሩ እነዚህ ሰዎች እድሉ ተሰጥቷቸው ተመለሱ ቢባሉ ወደ ዱንያ ይረሱት ነበር። ከዚያስ ምን ያደርጋሉ? ወደ ነበሩበት ወንጀል ይመለሱ ነበር። ወለው ሩዱ ለዓዱ ሊማ ኑሁ አንሁ ወደ ተከለከሉት ነገር ይመለሱ ነበረ። እንደው እውን ሆኖላቸው ምኞታቸው እውን ሆኖ እንኳን ወደ ዱንያ ቢመለሱ ኖሮ ይሄ የጸጸት የእውነተኛ ጸጸት የእውነተኛ መመለስ ሳይሆን ከእሳቱ ከዛ ቅጣት ለመሸሽ እንጂ ከዛ ቅጣት ለመሸሽ። ይሄ አባባላቸው ከኢማን የመነጨ አይደለም፣ ከመፍራት የመነጨ ነው። ከአጠገቡ ዞር ሲሉ وإذا ركبوا في الفلك دعوا الله مخلصين له الدين። በባህር ላይ መርከብ ሲሳፈሩ አላህን ጥርት አድርገው ምን ያደርጉታል? ይገዙታል አለ። ይሄ የማን የሙሽሪኩል አረብ የድሮዎቹ፣ የአሁኖቹ አይደለም። የአሁኖቹ መርከብ ላይ ምናምን ወይ ደግሞ አውሮፕላን ላይ ወደ ሀጅ እየሄዱ እያለ አውሮፕላኑ የሆነ የአየር ለውጥ ገጥሞት ወይ ደግሞ አቅጣጫ አጋጣሚ ይስታል። አንዳንዴ ክረምት ላይ በተለይ ብዙ ጊዜ ይከሰታል እንደዚህ አይነት ነገር እና እዛ ውስጥ በጣም አደገኛ ያስፈራል። አውሮፕላን ውስጥ ሆነ እንዲህ አይነት ክስተቶች ሲከሰቱ እዛ ውስጥ ሆነው አላህን አይጠሩም። የአሁኖቹ ሙሽሪኮች ማለት ነው። ሸኻቸውን ነው የሚጠሩት። መርከብ ላይ ሆኖ ሸኻቸውን ነው የሚጠሩት። አውቶቡስ ላይ ሆኖ አውቶቡሱ ፍሬን ተበጥሶበታል ቢባል ወደ ገደል እየሄዱ ሸኻቸውን ነው የሚጠሩት። የአሁኖቹ ሙሽሪኮች። የድሮቹ ግን እንደዚህ አልነበሩም። وإذا ركبوا في الفلك دعوا الله مخلصين له الدين። በባህር ላይ በመርከብ በተሳፈሩ ጊዜ አላህን ብቻ ጥርት ጥርት አድርገው ይጠሩታል አለ አላህ። ለምን? እዛ ቦታ ላይ ማንም መጥቶ ሊያድናቸው እንደማይችል ያውቃሉ። فلما نجاهم إلى البر إذا هم يشركون። ወደ የብስ ባወጣቸው ጊዜ ከማዕበሉ አድኖ ከአደጋው አድኖ ወደ የብስ ወደ ሰላሙ ሲያወጣቸው ወደ ሽርካቸው ይመለሳሉ አለ አላህ Subhanahu Wa Ta'ala። የዘመናችን ሙሽሪኮች في السراء والضراء ያሻርካሉ፣ አጋናያኖች ናቸው። ምጥ የያዛት ሴት በሞትና በህይወት መካከል ሆና ሸኳን ትጠራለች፣ ጌቶች ትላለች፣ ሸኾች ትላለች፣ ጀላሊ ትላለች፣ ወይም ደግሞ ሰይድና ከድር ትላለች ማለት ነው። لا إله إلا الله። وهكذا إذن الله ولو ردوا لعادوا لما نهوا عنه وإنهم لكاذبون አሉ፣ ውሸታሞች ናቸው። وقالوا إن هي إلا حياتنا الدنيا وما نحن بمبعوثين። እቺ ህይወት እኮ አሁን የምንኖራት ህይወት የዚች የቅርቢቱ ዓለም ህይወት እንጂ ሌላ አይደለም። وما نحن بمبعوثين ከሞት በኋላ መቀስቀስ የለም፣ እኛ አንቀሰቀስም። አኼራን ሲያስተባብሉ፣ ከሞት በኋላ መቀስቀስን ሲያስተባብሉ። ولو ترى ባየህ ጊዜ إذ وقفوا على ربهم ጌታቸው ፊት ራቁታቸውን ሲቆሙ قال أليس هذا بالحق አላህ ሲላቸው ይህ ያኔ መልእክተኞቹ ሲነግሯችሁ የነበረውና አሁን የምታዩት ነገር ሐቅ ነው ወይስ አይደለም ይላቸዋል አላህ የቂያማ ቀን። ይሄ ነገር ውሸት ነው? ያኔ ውሸት ነው ስትሉት እንደነበረው ውሸት ነው? أليس هذا بالحق ይሄ እውነት አይደለምን ብሎ አላህ ሲጠይቃቸው قالوا بلى ربنا قالوا بلى وربنا አዎ እንጂ እውነት ነው ጌታችን በጌታ ባንተ ይሁንብን እውነት ነው ይላል። قال فذوقوا العذاب بما كنتم تكفرون እንግዲያውስ ስታስተባብሉት በነበረው በክህደታችሁ ምክንያት ቅጣቱን ቅመሱት ይላቸዋል አላህ። ቅመሱት፣ ከዚህ የሚያድናችሁ የለም ይላቸዋል። እነርሱም ሲጠሯቸውም የነበሩት የእሳት ማገዶች ናቸው፣ ማቀጣጠያ ነው የሚሆኑት። قد خسر الذين كذبوا بلقاء الله እነዚያ ከአላህ ጋር የቂያማ ቀን መገናኘትን ያስተባበሉ የሆኑ ሰዎች አላህ ፊት መቆምን አላህ ፍጡራኖችን የቂያማ ቀን ከቀብራቸው ቀስቅሶ እሱ ፊት የሚያቆማቸው መሆኑን አንቀበልም ብለው በዚህ ያስተባበሉ ሰዎች በእርግጥ ከስረዋል አለ አላህ። ሐታ ኢዛ ጃአትሁም ሰዓ ቂያማዋ እስከመጣች ድረስ በግተተን ድንገት። ቂያማ ሁለት አይነት ነው ብለናል። የግል ቂያማና አጠቃላይ ቂያማ። አጠቃላይ ቂያማ ማለት ፍጥረት ዓለሙ የሚጠፋበት ማለት ነው። ሰማይና ምድር የሚጠፋበት። የግል ቂያማ እያንዳንዱ ሰው ሩሁ ሲወጣ ነው። የግል ቂያማ ነው ይሄ። እያንዳንዱ ሰው ቂያማው የግል ቂያማው ይቆምበታል። ሩሁ ሲወጣ ሲሞት ያያል መቀመጫው የጀነት ይሁን የጀሃነም። ይሄ በዕጣ አይደለም፣ በዕጣ አይደለም። ሰውየው ሩሁ ሲወጣ መቀመጫው የጀነት ይሁን የጀሃነም የሚያየው በዕጣ አይደለም፣ ዱንያ ላይ በለፋው ልፋት ማለት ነው። ዱንያ ላይ በሰራ ኢዘን ሩሁ ልክ ሲወጣ ያያል። የጀነት ከሆነ ፊቱ ይወዛል፣ የሚስቅ ይመስልሃል። ጀናኢዛው ሱብሃንአላህ ምናልባት አድሮም ጀናኢዛው አድሮም በጣም የሚገርም አይነት የሚስቅና ጥቁር ከነበረ በጣም የሚያምር ልዩ አይነት ውበት ተላብሶ ታየዋለህ። ወዝ ችፍ ብሎለት ማለት ነው። ከነበረ ከሃዲ ከነበረስ መቀመጫው እሳት መሆኑ ያያል። ሩሁ ሲወጣ እንዴት የሚያምር የነበረ ሰውዬ ይከስላል፣ ይሻግታል። ጀናዛው ከመቀስፈት ወዲያውኑ 5 ደቂቃ 10 ደቂቃ ሳያልፍ ከሞተ ማለት ነው። ጀናዛው ሻግቶ ታየዋለህ፣ ጠቁሮ ታየዋለህ፣ ትፈራዋለህ። أعوذ بالله من الشيطان الرجيم لا إله إلا الله። ማየት አትፈልግም ማለት። ያኛውስ ትናፍቀዋለህ፣ ስትከፍነው ሱብሃንአላህ አሁንም አሁንም ከፍቼ ባየሁት ነው የምትለው ማለት ነው። ያ አላህ شفت كيف ግን ይሄ የግል ቅያማ ነው። የእያንዳንዱ ሰው የግል ቅያማው ሀከዛ አማኞች የቅያማ ቀን ሁሉም የሚጠፋበት ቅያማ ቀንም አማኞች በአላህ ጥላ ስር ይሆናል። ሱብሃንአላህ የዛኔም አላህን የውመ ተብየዱ ውጁህ ወተስወዱ ውጁህ ፊቶች የሚያበሩበትና ፊቶች የሚጠቁሩበት ቀን አለ አለ። መቼ? የቅያማ ቀን። ይሄ አጠቃላዩ ነው፣ የአጠቃላዩ የቅያማ ቀን ነው። የየአንዳንዱ ደግሞ ቅያማ በሚቆምበት ቀን እዚህ ዱንያ ላይ ታየዋል። ዱንያ ላይ ታየዋል። ጀርቡ፣ እዩ፣ ያኒ ጀርቡ። በተለይ ሰው በሚሞትበት ጊዜ በጣም ብዙ አይነት ጉድ ነው የምታዩት። አንዳንዱ ውኡ እያለ እሳት እያለ ውኡ እያለ በር በላዩ ላይ ተዘግቶበት ሰው ሁሉ ወጥቶ እቃ በሙሉ ወጥቶ ዝም ተብሎ መጨረሻ ላይ ሩሁ ሲወጣ ነው ተከፍቶ ጀናዛው የሚታየው። በዛን ሰዓት ሰው ቢያገኝ የሚያስለቅቀው የለም። ሰው ቢያገኝ እሳት ይላል፣ እሳት እሳት። ሱብሃንአላህ አልዓዚም። ገና ሩሁ ሳይወጣ እኮ ነው ዱንያ ከስሎ ጠቁሮ ምናምን። አንዳንዱ አላሁ አክበር፣ አንዳንድ የሚገርሙ ሰዎች አሉ። ውዱ አስደርጉኝ ይላሉ ወይ ራሳቸው ሄደው ውዱ ያደርጋሉ። ውዱ አድርገው ልብሳቸውን ቀይረው ታጥበው መጀመሪያ ውዱ አድርገው ልብሳቸውን ቀይረው ምናምን ተስተካክለው የሚተኙ እንደዚህ እኔ አውቃለሁ፣ በግል ማለት ነው። በግል አውቃለሁ። ሄዶ ታጥበው ውዱ አድርገው ልብስ ቀይረው በጀርባቸው ተኝተው መልሰው በቀኝ በኩላቸው ተኝተው ሩሃቸው የወጣ ሰው አውቃለሁ። አላሁ አክበር። ሱብሃንአላህ የሞቱ አይመስሉም ስታያቸው። ዝም ብሎ የሆነ ሸለብ ያደረጋቸውና የሆነ የሚያስደስት ህልም የሚያዩ ነው የሚመስልህ፣ ግን የሉም። በጣም ብዙ እንዲህ አይነት ሰዎች እንታያለን። በጣም ብዙ ስጁድ ላይ ሆኖ ወደ አኺራ የሚሄድ አለ። ርኩዕ ላይ ሆኖ ወደ አኺራ የሚሄድ አለ። ሱብሃንአላህ። وقالوا إن هي إلا حياتنا الدنيا وما نحن بمبعوثين ولو ترى إذ وقفوا على ربهم قال أليس هذا بالحق ይሄ እውነት አይደለምን ይላቸዋል። قالوا بلى وربنا قال فذوقوا العذاب بما كنتم تكفرون ይላቸዋል። قد خسر الذين كذبوا بلقاء الله حتى إذا جاءتهم الساعة بغتة قالوا يا حسرتنا ወይ ጸጸታችን على ما فرطنا فيها በዚያች በዱንያ ላይ ባለማመናችን ወደኋላ በማለታችን አላህን በማመጻችን መልእክተኛውን አንቀበልም በማለታችን ሱብሃንአላህ አላህን ብቻ ባለመገዛታችን ቀብር ለቀብር በመሄዳችን ጠንቋይ ቤት አላማ ፈረጥና ፊሃ ዱንያ ላይ ለሱብሃንአላህ አልዓዚም። وهم يحملون أوزارهم على ظهورهم على الله وهم يحملون أوزارهم على ظهورهم። በጣም የሚጣፍጥ አገላለጽ ነው። በጣም የሚጣፍጥ ይሄ እስቲዓራ ይሉታል ወይም ደግሞ በላጋ ይሉታል። በጣም የሚገርም አገላለጽ ነው። ወሁም يحملون أوزارهم على ظهورهم ወንጀሎቻቸው በጀርባዎቻቸው ላይ የተሸከሙ ሆነው ይመጣሉ ነው። ነገር እነዚህ ሰዎች የሚሸከሙት ቁሳዊ ነገር የለም። ተሸክሞት የሚመጡት የሆነ ቁሳዊ ነገር የለም። ግን አላህ በምንድን ነው የመሰለው? አንድ ሰው ከባድ ነገር ተሸክሞ በሚሄድበት ጊዜ ጎብጦ እየተሰቃየ እንደሚሄደው ሁሉ እነዚህ ሰዎች ወንጀላቸው ልክ እንደዛ እያሰቃያቸው እንደሚመጡ ለመግለጽ ነው። ምሳሌ ነው አላህ በዚህ መልኩ የገለጸው ማለት ነው። ወንጀላቸው አጉብጧቸው፣ ወንጀላቸው ከብዷቸው ከአነው ይሽ ከባድ ነገር የማይችለው ነገር ተሸክሞ እየተሰቃየ እንዳለ ሰው ማለት ነው። እንዴት እንደዛ ሆኖ ይመጣሉ አለ አላህ Subhanahu Wa Ta'ala። እንደሱ ሆኖ ይመጣሉ። አላ ሳአ ማ የዚሩን። አላህ ነዓም፣ ሲሰሩት የነበረው ወንጀል ምንኛ ከፋ ይላል አላህ። ዱንያ ወመል ሐያቱ ዱንያ ኢላ ለዒቡን ወለህውን። የቅርቢቱ ዓለም ብሎ ማለት እኮ ዛዛታና ማላገጥ እንጂ አይደለም፣ ጨዋታ እንጂ አይደለም። በጣም ልክ አንዱ አሁን አብዛኛው ሰው አላህ ሲፈጥረው ሰው የተባለው በአጠቃላይ ምኞት ሰጥቶት ነው የተፈጠረው። ያ ባይሆን ኖሮ ዱንያ ትርጉም አይኖረውም ነበር። አላህ ለሂክማው ይሄን ያደረገው። አማኝም ይሁን ሙእሚንም ይሁን ተቅይም ይሁን ሸቅይም ይሁን ምኞት አለው ዱንያ ላይ ማለት ነው። ከአንዱ ይሽ ረዥም ዓመት የሚኖር መስሎ ነው የሚታየው ማለት ሁሉም ረዥም ዓመት የሚኖር የሰው ልጅ ዱንያ ላይ የሚሰራቸውን ነገሮች ስታይ ከዚህ የመነጨ ነው። ከዚህ የመነጨ ብዙ ሰዎች ትላልቅ ፎቆች ሰርተው ሳይገቡበት ወደ አኼራ ይሄዳሉ። ሳይገቡበት ትላልቅ ፎቆች ሱብሃንአላህ አልዓዚም። ሉቃስ አካባቢ ትልቅ ፎቅ አለ፣ ነጭ ፎቅ ማለት ነው። ከዚህ ወደ ሳሪስ ስትሄድ ከለገሃር አካባቢ ወደ ሳሪስ ከስቴዲየም ስትሄድ በቀኝ በኩል፣ ከዛ ደግሞ ከሳሪስ ስትመጣ በግራ በኩል በጣም ትልቅ ፎቅ ሀዊ ሆቴል ከእሱ አጠገብ ማለት ነው። በጣም ትልቅ ፎቅ የተመረቀ ቀን ሰውዬው ወደ አኼራ ሄደ። የተመረቀ ቀን ፎቁ በጣም ትልቅ ፎቅ እኮ ነው። በጣም ትልቅ ይሆናል። ሱብሃንአላህ። ልክ በዚሁ አይነት ባለፈው ኡምራ በሄድንበት መካ ላይ አስፋልት ዳር ላይ በጣም የሚገርም ትልቅ ፎቅ ተሰርቷል። በጣም ትልቅ ፎቅ የምረቃው ቀን ሰውየው ወደ አኼራ ሄደዋል ብሎ ሸህ ሁሴን ነገረን። ይህን ፎቅ አያችሁት ወይ ብሎ ማለት ነው። አዚዚያ የሚባል ቦታ ላይ በጣም ትልቅ ፎቅ፣ በጣም ትልቅ ላኢላሃ ኢለላህ። የተመረቀ ቀን ሰውየው ወደ አኼራ ሄደ። የሰው ልጅ ዱንያ ላይ ምኞት አለው። ረዥም ጊዜ የሚኖር ነው የሚመስለው። እኖራለሁ ብሎ ነው የሚያስበው። መልካም ነው ባይሆን አንዳንዴ መልካም ነው ቢቆጣጠረው ኖሮ ይሄ ምኞቱ ይሄ ፍላጎቱን ቢቆጣጠረው የሰው ልጅ መልካም ነው ማለት ካልሆነ ዱንያ ትርጉም አይኖረውም፣ አይጣፍጥህም። የሆነ የመከራ ህይወት ነው የምትኖረው ማለት ነው። የስጋት የመከራ ህይወት። ብዙ ነገሮች ዱንያ ላይ ብዙ ነገሮች መልካሞች ናቸው። መርሳት መልካም ነው። መርሳት በጣም መልካም ነው። አንዳንድ ሰው አሁን መርሳት መጥፎ ነው ብሎ ነው የሚያስበው አይደል? ታብዳለህ። መርሳት ባይኖር ኖሮ ጤነኛ አትሆንም፣ ታብዳለህ። ገባህ? ሰዎች እናታቸው አባታቸው ሲገደሉ ያያል፣ በአጠገባቸው ሲታረዱ ያያል። ባይረሱት ኖሮ ይሄን ነገር ምንድን ነው የሚሆነው? እስኪ ባትረሳው እናት ህፃን ልጇ ከእጇ አፈትልኮ መኪና ሲጨፈልቀው አየች። ይሄን ባትረሳው ኖሮ እንዴት ሆና ትኖራለች? ብዙ ሰዎች ወደ ግቢ ሲገቡ እየሮጡ ባባ እያሉ የሚወጡ ልጆቻቸውን ይገላሉ ራሳቸው። ይሄን ባይረሳው ሰውየው እንዴት ነው የሚኖረው? አንዳንዴ መልካም ነው ገባ እኛ የሆነ መጥፎ ነው ብለን የምናስበው ነገር ግን ሚዛን ሲኖረው ቆንጆ ነው። ምኞትም ባይኖር ዱንያ አያምርም። ምኞት ሲኖርህ እኖራለሁ ብለህ ተስፋ ስታደርግ ነው የምትሰራው ለዱንያህም ይሁን ለአኺራህ ማለት ነው። ግን መገደብ አለበት።
ልቅ ሆኖ ከሆነ አደጋ፣ አኺራን የሚያስረሳህ ከሆነ ማለት አኺራን ረስተህ ዝም ብለህ የካህዲያኖች ይሄ ባህሪያቸው ነው። አኺራ አስለን አለ ብለው ስለማያምኑ ዱንያ ላይ ረጅም ዓመት እንኖራለን ይላሉ። ነገር ግን ያው ጥለው ጥለው ሲሄዱ እየታየ ነው። ሙእሚንም ቢሆኑ ሀከዛ። ነገር ግን ሙእሚኖች ገደብ ሊኖሩ ይገባል። ሙእሚን የሆኑ ሰዎች ዱንያ ላይ ለዱንያቸው መስራት አለባቸው። አዎ። ዱንያ ላይ ደስተኛ ህይወት መኖር አለባቸው። አዎ። ከምንም በላይ ደስተኛ ህይወት የኢማን ህይወት ነው። ከምንም በላይ ኖረህም አልኖረህም፣ አርስቶ ብላ ቂጣ ብላ፣ አርስቶ ብትበላም ደስተኛ አትሆንም። ምን ከሌለ? ኢማን ከሌለ፣ አላህን መፍራት ከሌለ ማለት ተውሂድ ከሌለ አትሆንም። ሱና ላይ እስካልሆንክ ድረስ ዋዴ የሆነ ነገር አለ የሚያስጨንቅህ አንተ የማታውቀው ማለት ነው። ኢማን ላይ ስትሆን ግን ደንታ የለም ምንም። ሊስትሮ ብትሆን፣ ተላላኪ ብትሆን፣ ዘበኛ ብትሆን በጣም የደስታ ህይወት ትኖራለህ ማለት። ቢኖርህም የደስታ ህይወት ትኖራለህ፣ ባይኖርህም የደስታ ህይወት ትኖራለህ። የደስታ ምንጩ ኢማን ነው። በአላህ ማመን፣ በሱና ላይ መሆን፣ አላህን መፍራት፣ መልእክተኛውን መከተል ይህ ነው። ካልሆነ ኢዘን አንተ ዱንያ ላይ ስትኖር ምኞት ይኑርህ፣ ነገር ግን ምኞትህ ምን ይሁን? የተገደበ ይሁን። ለምን ዱንያ የምትባለው አስለን ምሳሌዋ ህፃናቶች ሜዳ ቁጭ ብሎ ይጫወታሉ አይደል? ህፃናቶች ይጫወታሉ ተሰብስበው ማለት አንዳንድ ጊዜ አጋጥሟቸው አያውቅም? ብዙ ነገር ያመጣሉ። ማሻአላህ ምሳ እንሰራለን ይላሉ። አንዷን ከሌላዋ ጋር ያጋባሉ። ህፃናቶች ሰርግ ነው ይላሉ ምናምን፣ ከደሞ ከዛ እንደገና ቤት ይሰራሉ። ብዙ በጣም የሚገርም ነገር። ትንሽ ሊመሽ ሲል ምን ያደርጉታል? ቅድም ያ ሁሉ ሰው የጋበዙበት ያ ሁሉ ብፌ ያዘጋጃሉ ምናምን የማይሰሩት ነገር በኋላ በትንትኑ አውጥተውት ወደ ቤት ይገባሉ ማለት ነው። ለነገ ጨዋታ ይዘጋጃሉ። ሀከዛ ዱንያ እንደዚህ ነው እያለ ነው አላህ Subhanahu wa ta'ala። ወመል ሐያቱ ዱንያ ኢላ ለዒቡን ወለህውን አለ አላህ። የዱንያ ህይወት እያለ እኮ እያለ ነው አላህ Subhanahu። እንዙር ያ አኺ፣ የዱንያ ህይወት ምንም ይሁን ምን፣ አንተ የፈለከው ብልህ ብትሆን፣ የፈለከው ዓሊም ብትሆን፣ የፈለከው ምንም ነገር ብትሆን ቂማው ይሄ ነው። ከአነው አላህ እንዴት እየመሰለው ነው? ዱንያ የሚባለው ነገር ጠፊ ነው ነው خلاص አንተ ምንም ሁን ምንም ዱንያ ጠፊ ነገር ነው። ከአነው እሽ አጭር የዛዛታ የጨዋታ ነው። ልትጠቀምበት ትችላለህ አላህ አቅል ከሰጠህ ማለት ነው። አላህ Subhanahu Wa Ta'ala አቅል ከሰጠህ ትጠቀምበታለህ። ካልሆነ ግን ላ ኢላሃ ኢላላህ ወመል ሐያቱ ዱንያ ኢላ ለዒቡ ወለህው ወለዳሩ አልአኺረቱ ኸይሩን ሊለዚነ የተቁን። የአኺራው አገር እነዚያ አላህን ለሚጠነቀቁ ሰዎች በላጭ ነው። የማይጠፋ ሀገር ነዋ። አኺራ የማይጠፋ ሀገር ነው። ዱንያ ላይ አኺራውን ከገነባ ሰው አላህ ያድርገን። ብዙ ሰዎች ሞትን ይፈራሉ። ሞት የማይፈራ አለ ወይ ልንል እንችላለን አይደል? አዎ ሞት ላትፈራው ትችላለህ። ሞት ላይፈራ ይችላል። ግን እኛ ሞት እንድንፈራ የሚያደርገን ለምን እንደሆነ ታውቃለች? ከሞት በኋላ ላለው ህይወት አለመዘጋጀታችን ነው። አቡበክር ስዲቅ ረዲየላሁ አንሁ አሁን ትሞታለህ ብባል አሁን ካለሁበት ሁኔታ የምጨምረው ነገር የለኝም ነው ያለው። አሁን ትሞታለህ ብባል ምንም ሱብሃንአላህ አልዓዚም እንዲህ ነበሩ። ሽፍተ ኬፍ ምንም እኔ ከዚህ ካለሁበት ሁኔታ የምጨምርበት ነገር የለኝም ነው ያለው። አንተ ዱንያ ላይ ሆነ አኺራን ካሳመርክ፣ የአኺራ ቤትህን ካሳመርከው፣ ካስጌጥከው፣ ካሳመርከው ትደሰታለህ። አትፈራም። ሞት አያስፈራህም። ሞት አያስጨንቅህም። ወደ ማታውቀው ሀገር ስትሄድ ትጨነቃለህ አይደል? ዱንያ ላይ ወደ ማታውቀው ሀገር ስትሄድ ማለት ነው። የምታውቀው ሰው የሌለበት ወደ ማታውቀው እንግዳ የሆንክበት ሀገር ስትሄድ እኮ ይጨንቅሃል። ሊማዛ ማ አነኬሽ የምትሄደው ምንም ይሁን ምን የሆኑ ሰዎች ያሉበት እኮ ከሰዎች ጋር ነው የምትገናኘው። የምትግባባበት ቋንቋ ይኖርሃል፣ አስተርጓሚ ይኖራል። ዋላ ኩል ያህል ምንም ይሁን ችግር የለም። ምናልባት እኮ እዛ የተዘጋጀልህ በኦንላይን ላይ በጣም ቆንጆ ሆቴል አዘጋጅተህ ይዘህ ሊሆን ይችላል ምናምን ነገር ግን ይጨንቃል። ነገር ግን እዛ የምትሄድበት ሀገር ላይ ቤት ቢኖርህ፣ ብዙ ሰዎች ዱባይ ላይ ቤት አላቸው። ብዙ ሰዎች አሜሪካ ቤት አላቸው። ብዙ ሰዎች ቱርክ ላይ ቤት አላቸው። ምናልባት አንተ መካ ላይ ቤት ቢኖርህ፣ መዲና ላይ ቤት ቢኖርህ፣ ያ ቤትህ ያማረ ቢሆን ያሳመርከው ቢሆን ከዚህ ተነስተህ መካ ለመሄድ መዲና ለመሄድ ትጨነቅ ይጨንቃል ወይስ ደስ ይልሃል? ደስ ይልሃል። ለምን? እዛ የሰራኸው ቤት አለህ፣ መግቢያ አለ፣ መግቢያህን ታውቀዋለህ፣ አዘጋጅተኸዋል። ማሻአላህ ደስ የሚል ነገር አለ። ወሀከዛ ዱንያ ላይ ሆነ ለአኺራ ከሰራህና ከተዘጋጀህ ሞትን አትፈራም። ካልተዘጋጀህስ አታውቀውማ፣ እዛ ያለው ነገር ያስጨንቃል ካልሰራህ ማለት ነው። ስለዚህ የአኺራው ሀገር አለ አላህ ለነዚያ ለጥንቁቆቹ በላጭ ነው። ዱንያ የዛዛታ ሀገር ነው፣ የሚያላግጡበት የዛዛታ ሀገር ነው። አፈላ ታቂሉን አታውቅምን ይላል አላህ። ቀድ ነዕለሙ አን ኢነሁ ለየሕዙኑከ አለዚ የቁሉን። ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተመልሶ አላህ ምን አላቸው? እነዚያ የመካ አጋሪያኖች የሚሉህ ነገር የሚያሳዝንህ መሆኑን በእርግጥ እናውቃለን አላቸው። የመካ አጋሪያኖች ኢአማንያን የሆኑት የሚሉት ነገር ፈኢነሁም ላ ዩከዚቡነክ፣ አንተ ሙሐመድ ሆይ እነዚህ የመካ አጋሪያኖች አንተ ውሸታም ነህ አይሉም አላቸው አላህ። ውሸታም አለመሆንህን ያውቃሉ፣ ታማኝነትህን ያውቃሉ፣ አስልህን ያውቁታል፣ ማንነትህን ያውቁታል። ኢዘን እነርሱ አንተን በውሸት ጠርጥረውህ አይደለም፣ ውሸታም ነው ብለውህ ሳይሆን እናሳ ወላኪን الظالمين بآيات الله يجحدون ይዘኸው በመጣኸው መልእክት ያስተባብላሉ። ዋضح ይዘኸው በመጣኸው መልእክት ነው የሚያስተባብሉት እንጂ አንተን ውሸታም ብለውህ አይደለም። ለምን ያውቁሃላ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እውነተኛ መሆናቸው፣ የማያታልሉ መሆናቸው፣ የማይዋሹ መሆናቸው ያውቁታል። የአላህ መልእክተኛ ነኝ ሲሏቸው እንዳይቀበሉ የከለከላቸው ምቀኝነት ነው፣ ሌላ ነገር አይደለም። በተለይ ከቁሬሽ ውጪ የነበሩ ጎሳዎች ማለት ነው። ወይም ደግሞ ቁሬሽ ውስጥ ሆነው ቡጡን የሚባል ነገር አለ። ቡጡን ማለት የእከሌ የልጅ ልጅ እንደማለት፣ በጥን ማለት ያኔ የእከሌ ሆድ፣ የሱ ሆድ ነው ማለት። እናንተ ብዙ ላታውቁ ትችላላችሁ። ይታወቃል። ይሄ እንደዚህ አይነቱ አብዛኛው ገጠር አካባቢ ያሉ ማህበረሰቦች ያውቁታል ይሄንን ማለት ነው። طيب ኦሮሞ ውስጥ በጣም እየወረደ እየወረደ እየጠበበ እየጠበበ የሚሄድበት ሰንሰለት አለ። ሀከዛ የትኛውን ብሔር ብትሄድ ማለት ነው። አረቦች ጋር ይሄ ነገር በጣም ይታወቃል። በጣም በጣም ይታወቃል። طيب ኢዘን ቁሬሾች ሆነው በጣም ብዙ ናቸው። ምን ማለት ነው? ለምሳሌ ቁሬሽ የሚባለው ሰው ነው እንበልና 10 ልጆች ቢኖሩት ወይም ደግሞ 12 ልጆች ቢኖሩት ወይም ደግሞ 20 ልጆች ቢኖሩት እያንዳንዳቸው 20ዎቹ ቅርንጫፍ አበዙ ማለት ቅርንጫፍ አላቸው። ቅርንጫፍ አላቸውና ልጆች እነዛ የቁሬሽ ልጆች ስም አላቸው አይደለ? ለምሳሌ የእስራኤል ልጆች የያዕቆብ ልጆች 12 ነገድ ናቸው ማለት 12 ነገድ 12 ልጆቹ ምን ሆኑ? አንዱ ዘር ቅርንጫፍ እየሰራ እየሰራ ሰፍቶ ምን ሆነ? አንድ ነገድ ሆነ ማለት ነው። አንድ ነገድ ሆነ። ልክ እንደዚህ 20 ልጅ ቢኖረው የቁሬሽ ልጆች 20 ቢሆኑና 20ዎቹም በዚህ መልኩ የተባዙ ቢሆኑ ምን ይባላል? ለየአንዳንዳቸው ስም አላቸው አይደል እንዴ? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐሽም ናቸው ሲባል የሐሽም ሐረግ ናቸው ማለት ነው። የሐሽም እሱ ምን ሆነ? በአንድ ምን ሆኗል? የሆነ ቅርንጫፍ ሰርቶ ተባዝቶ ራሱ ልክ እንደ ቀቢላ ተደርጎ መጠሪያ ሆኗል ማለት ነው። ኢዘን እነዚህ ምን አላቸው? ቀድ ነዕለሙ ኢነሁ ለየሕዙኑከ አለዚ የቁሉን ፈኢነሁም ላ ዩከዚቡነ ወላኪነ الظالሚነ ቢአያት ላህ የጅሐዱን። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሽሪኩል ዐረብ ያውቋቸዋል ማንነታቸው። ነገር ግን የእከሌ ልጅ ነው የሚለው ነገር እሱ ይዞት የመጣውን ነገር እንዴት እንቀበለዋለን የሚል በተለይ ቁረይሽ ውስጥ የነበሩ እንደዚህ አሁን ያልናቸው ልጆች ማለት አሁን ያልናቸው የዘር ሐረጎች ቁረይሽ ውስጥ ይሄ ምቀኝነት ነው ምን ያደረጋቸው እንዳይቀበሉ ያደረጋቸው እውነተኛ መሆናቸውን እያወቁ። ጠይብ አይሁዶችና ነሳራዎች ደግሞ ዞሮ ዞሮ እነሱ ምቀኝነት ነው እንዳይቀበሉ ያደረጋቸው። ነገር ግን እንዴት አላህ Subhanahu Wa Ta'ala ከአረብ መልእክተኛ ይልካል ከበኒ እስራኤሎች እንዴት አይላክም የሚል ወሀከዛ ሐቂቃውን እያወቁት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም እውነተኝነት የማይዋሹ መሆናቸው ታማኝ መሆናቸውን እያወቁ ነገር ግን እሺ መልእክቱን ነው ምን ያደረጉት አንቀበልም ያሉት ማለት ሐቂቃው አንቀበልም ያሉት አይደለም። ውሸታም ሲሏቸው ላ ራሳቸው ውሸታሞች ናቸው። ውሸታም መሆናቸውንም ራሳቸው ነፍሳቸው ያውቁታል ማለት ነው። የአላህ መልእክተኛ ውሸታም አለመሆናቸውን ያውቃሉ። ዋضح ኢዘን ምን አላቸው? ወላኪን الظالمين بآيات الله يجحدون ولقد كذبت رسل من قبلك ምን አላቸው አላህ? ይህን ካላቸው በኋላ ተስሊያ ማጽናኛ ማለት ነው። ያ ሙሐመድ ወለቀድ ኩዚበት ሩሱል ሚን ቀብሊክ ካንተ በፊትም የነበሩ እኮ መልእክተኞች ህዝቦቻቸው አስተባብለዋቸዋልና ያንተም ህዝቦች ቢያስተባበሉ ምን አታርግ፣ ይሄ ነገር ሊያበሳቸው ወይም ደግሞ ሊያሳዝንህ አይገባም። እነዛ ፈሰበሩ አላ ማ ኩዚቡ ወኡዙ ሐታ አታሁም ነስሩና ትዕግስት አደረጉ አለ አላህ። እነዚያ መልእክተኞች ህዝቦቻቸው ሲያስተባብሏቸው፣ ሲያሰቃዩአቸው፣ ሲያስቸግሯቸው፣ መከራ ሲያደርሱባቸው ታገሱ። ስለዚህ አንተም ታገስ ነው የሚላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ምን አትበል፣ አትዘን፣ አትተክዝ። ህዝቦችህ አንተን ማስተባበላቸውና ይዘው የመጣውን መልእክት አንቀበልም ማለታቸው የመጀመሪያ አይደለም። ካንተም በፊት የነበሩ መልእክተኞች ልክ በዚሁ መልኩ ህዝቦቻቸው ምን አድርገዋቸዋል? አዛ አድርገዋቸዋል፣ አስተባብለዋቸዋልና ታግሰዋል የኛ እርዳታ እስከመጣላቸው ጊዜ ድረስ። ወላ ሙበድለ ሊከሊማቲላህ ላንተም አላህ ነስሩን ያመጣልሃል። የአላህ ቃል ቀያሪ የለበትም አለ አላህ። ላንተም አላህ ነስሩን ይሰጥሃል። ወሀከዛ መን ካነ ዐለል ሐቅ ፈልየስቢር የነቢያቶችን ጥሪ አደርሳለሁ የሚል ሰው ሊታገስ ይገባል። ሐቅ ላይ እስካለ ድረስ በሐቅ ላይ እስከሆነ ድረስ አላህ መጨረሻው ነስር ይሰጠዋል። ምን ከሆነ ግን ተሐሙል ካደረገ ይህንን ሰብር አድርጎ ከሄደ ማለት ነው። ወለቀድ ጃአከ ቢነበኢል ሙርሰሊን አላቸው ለነብዩ መሐመድ። በእርግጥም የመልእክተኞች ዜና መጥቶልሃል እንድትጽናናበት ሰብር ያኒ ፈለጋቸውን እንድትከተል አላህ Subhanahu Wa Ta'ala እንዳለ ያኒ ፈስቢር ከማ ሰበረ ኡሉል ዐዝም ሚነ ሩሱል እንዳላቸው ማለት ነው። እነዚያ ያኒ ቆራጥ የሆኑ መልእክተኞች እንደታገሱት ሁሉ አንተም ታገስ ነው ያላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ነዓም ወኢን ካነ ከቡረ ዐለይከ ኢዕራዱሁም ከዚያ ደግሞ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? የእነዚህ የመካ አጋሪያኖች አለማመንና መሸሽ ከእምነት መሸሻቸው ከእምነት ወደ ኋላ ማለታቸው ባንተ ላይ ከከበደ አላቸው። ፈኢን ከቡረ ዐለይከ ኢዕራዱሁም የእነርሱ አለመቀበል አለማመናቸውና ከእምነት ወደ ኋላ መሸሻቸው ከከበደ አላቸው አላህ። فإن استطعت أن تبتغي نفقا في الأرض أو سلما في السماء فتأتيهم بآية فافعل። እነዚህ የመካ ከሃዲያኖች አጋሪያኖች አንተን በዚህ መልኩ እየታገሉ ያሉ ሰዎች አላህ Subhanahu Wa Ta'ala ሂዳያ አልፈለገላቸው። ስለዚህ ልትበሳጭ አይገባም። ባለማመናቸው ራስህን ልታስቸግር አይገባም። ለዓለከ ባኺዑ ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ ነው ያላቸው አላህ። እነዚህ ሰዎች በዚህ ቁርአን ባለማመናቸው ነፍስህን በትካዜ ልታጠፋ ትፈልጋለህ እንዴ? ስለዚህ ምን አታርግ ነው ይላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። እነዚህ የመካ አጋሪያኖች አላህ Subhanahu Wa Ta'ala ሂዳያ ከሰጣቸው ነው ምን የሚሆኑት የሚያምኑት። በአንተ ጥረት አይደለም እያላቸው፣ በአንተ ጥረት አይደለም ወይም ደግሞ አንተ ስለፈለክ አይደለም። ኢዘን አላህ Subhanahu Wa Ta'ala ደግሞ ሂዳያ ለማን እንደሚሰጥ ያውቃል። እነዚህ ሰዎች እንዲያምኑልህ ለማድረግ ተአምር አምጥተህ ልታሳምናቸው ትፈልጋለህ ወይ ነው። አላህ Subhanahu Wa Ta'ala የሚያምኑ መሆኑን ቢያቅ ኖሮ አዘለን ማለት ነው እንዲያምኑ ያደርጋቸው ነበር። ነገር ግን አላህ ስለሚያውቃቸው ኩፍር የመረጡ መሆናቸው ወደ ሐቅ የማይመሩ መሆናቸውን አላህ ስለሚያውቅ ወደ ሐቅ አልመራቸውም። በእነሱ ላይ ጥመትን አላህ ጽፎባቸዋል። ስለዚህ አላህ ምን አለ? ፈኢን ኢስተጣዕተ ከቻልክ አን ተብተጊየ ነፈቀን በመሬት ውስጥ ለውስጥ መንገድ መፈለግ ማለት ነው። ነፈቅ የሚባለው መሬት ውስጥ የምትሄድበት መንገድ ነው። በመሬት መንገድ ፈልገ አው ሱለመን ፊ ሰማኢ ወይም ደግሞ ወደ ሰማይ ወጥተህ ፈተእቲየሁም ቢአየቲን በተአምር ልታመጣላቸውና እንዲያምኑ ልታደርጋቸው የምትችል ከሆነ አድርግ አላቸው አላህ። ግን አትችልም እያላቸው ነው። ወለው ሻአ አላሁ አላህ ቢሻ ኖሮ ለጀማዐሁም አለል ሁዳ ሁሉም እንዲያምኑ ባደረጋቸው ነበረ። ሁሉንም በሐቅ ላይ በሰበሰባቸው ነበረ። ግን ይሄ ቢሆን ደግሞ የአላህ ሕክማው ወይም ደግሞ ፍጥረተ ዓለሙ ራሱ አላህ በፈለገው መልኩ ሕክማው በሚያስፈርደው መልኩ አይሄድም ነበር። ወለው ሻአ አላሁ ለጀመዐሁም አለል ሁዳ አላህ ቢሻ ኖሮ ሁሉንም ሙእሚን ባደረገው ነበር። ይሄ ደግሞ አይሆንም። لا بد أن يكون هناك مؤمن وكافر، مطيع وعاصي، موحد ومشرك، مبتدع وسني، وغني وفقير. هكذا حكمة الله سبحانه وتعالى. በዱንያ ላይ እቺ ምድር አላህ Subhanahu Wa Ta'ala በዚህ መልኩ እንድትሄድ ያደረገበት ሕክማው ጥበቡ ምንድነው? ሀብታምና ድሃ ሲኖር፣ አማኝና ከሃዲ ሲኖር፣ ሙወሂድና ሙሽሪክ ሲኖር፣ ሱና ላይ ያለና ቢድዓ ላይ ያለ ሲኖር፣ ታዛዥና አዛዥ ሲኖር፣ هكذا يا أخي ድሃና ሀብታም ሲኖር ነው ዱንያ ምን የምትሆነው አሁን ባለበት መልኩ እያማረ የሚሄደው። ካልሆነ ግን ከባድ ነው። አዛዥና ታዛዥ ከሌለ፣ ሁሉም አዛዥ ከሆነ እንዴት ይሆናል? ሁሉም አማኝ ከሆነ፣ ሁሉም ሀብታም ከሆነ፣ ሁሉም ባለስልጣን ከሆነ ሊሆን አይችልማ። እንደዚህ የአላህ ሕክማው ይህን አላስፈረደም። ወሊሃዛ ሁሉንም አላህ ቢሻ ኖሮ ቀደረን ቻይ ነው አላህ ሁሉንም ሙእሚን ማድረግ ይችላል። አንድም ካፊር እንዳይኖር፣ አንድም ሙሽሪክ እንዳይኖር፣ አንድም አመጽ የሚሰራ ወንጀል የሚሰራ እንዳይኖር ማድረግ ይችላል አላህ Subhanahu Wa Ta'ala። ነገር ግን ላ የሱ ጥበብ ይህን አላስፈረደም። የሱ ጥበቡ የአላህ ጥበቡ አላስፈረደውም ይሄንን። ስለዚህ ወለው ሻአ አላሁ ለጀመዐሁም ዐለል ሁዳ ፈላ ተኩነነ ሚነል ጃሂሊን። ኢዘን አንተ ከመሐይማኖች አትሁን ማለት ይሄንን የአላህን ጥበብ ታውቀዋለህ እያላቸው ነው። አላህ የአላህን ጥበብ ታውቀዋለህና ምን አትሁን፣ አትተክዝ በአጋሪያኖቹ ስራ በእነሱ ተግባር። ከተከዝክ ግን ይህን የአላህን ጥበብ ከማያውቁ ሰዎች ልትሆን እየፈለክ ነው ወይ ነው። አይደለህምና አንተ አላህ Subhanahu Wa Ta'ala የመረጠህ የእሱ መልእክተኛ ነህ። ስለዚህ ፈላ ተኩነነ ሚነል ጃሂሊን። ፈደል إنما يستجيب الذين يسمعون والموتى يبعثهم الله ثم إليه يرجعون። ምን አላቸው አላህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም? إنما يستجيب الذين يسمعون ያ ሙሐመድ እንደማለት ነው። የሚሰሙት እኮ ያኒ إنما يستجيب الذين يسمعون ምላሽ ለጥሪህ ምላሽ የሚሰጡት የሚያምኑት ይዘው በመጣው መልእክት ሊያምኑ የሚችሉት እነዚያ የሚሰሙት ናቸው። ምን አይነት መስማት? የመጠቀም መስማት። ወኢላ የመካ ከሃዲያኖችና አጋሪያኖችን በምን መሰላቸው? አላህ በሙታኖች መሰላቸው። ከአነሁም እሽ ልክ እንደሞቱ ሰዎች ናቸው እያላቸው ነው አላህ Subhanahu Wa Ta'ala። አያስጨንቅህ አያስጨንቅህ የእነርሱ ሁኔታ። አንተ የምትለውን ነገር ይዘው የመጣኸውን መልእክት የሚሰሙት እነማን ናቸው? ያኒ ምላሽ የሚሰጡትና የሚያምኑበት የሚሰሙት መስማት የመጠቀም መስማት ካልሆነ ግን እነዚህ ሰዎች ልክ እንደ እንስሳዎች ናቸው ማለት ነው። ዝም ብሎ ጩኸት የሚሰማ ድምጽ የሚሰማ እንጂ ያኒ ያ ነገር ምን እንደሆነ የማይገነዘብ የማያምንበት አይነት። ስለዚህ ምን አላቸው አላህ? ወልመውታ የበዐሱሁሙላህ ሙታኖች አላህ ይቀሰቅሳቸዋል። ثم إليه يرجعون ከዚያም ወደ እርሱ ይመለሳሉ። እነዚህ ሰዎች ከአነውም ሙታኖች ናቸው አይሰሙም እያላቸው ነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የመካ ከሃዲያኖች በወቅቱ የነበሩት ማለት በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሪሳላ ያላመኑ ሰዎች፣ መልእክቱን ያልተቀበሉ፣ በቁርአንና በሐዲስ የማያምኑ፣ አኼራ መኖሩን የማይቀበሉ ሰዎች ልክ እንደዚሁ እንደ ሙሽሪኩል አረብ ባህሪ ነው። ወቃሉ ለውላ ኑዚለ ዐለይሂ አየቱ ሚን ረቢህ ምን አሉ? ከጌታው በእርሱ ላይ ተአምር አይወርድም ነበረ? ተአምር እነሱ ተአኑተን የሚጠይቋቸው ነገር ነበር ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። የተለያየ እንዲህ አይነት አድርግልን፣ እንዲህ ነገር እንዲህ አምጣልን እያሉ ይጠይቋቸው ነበር። ከዚያ ውስጥ ከሚጠይቁት ነገር አላህ የሚፈጽምላቸው ነበር። ለምሳሌ ይህንን ጨረቃ ለሁለት ከፍለህ አምጣ፣ ለሁለት ተከፈለ። የተለያዩ እንዲህ አይነት የተአኑት ተአምራቶችን ይጠይቁ ነበረ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ታዲያ እኛ የምንፈልገው አይነት ተአምር አላህ አያወርድለትም ነበር እንዴ አሉ። ቁል ብለህ በላቸው ኢነላህ ቃዲሩን አላ አን ዩነዝለ አያ፣ አላህ ተአምር ሊያወርድ እኮ ይችላል። ነገር ግን ችግሩ ምንድነው? እነርሱ እንደሚሉት አይደለም። አላህ ተአምር ያውርድልን ብለው አንተ አላህን ለምነ ተአምሩ ወርዶ ካላመኑ ግን አላህ ያጠፋቸዋል፣ ይጠፋል። ከዚያ በፊት በነበሩ ያኒ መልእክተኞች ህዝቦች ላይ አላህ እንዳደረገው ሁሉ ማለት ነው። ወላኪን አክሰረሁም ላ ያዕለሙን፣ ነገር ግን አብዛኛዎቹ አያውቁም። አላህ Subhanahu Wa Ta'ala ለሂክማው እነርሱ የፈለጉትን ተአምር እንዳይመጣ ማድረጉን አያውቁም። ካልሆነ አላህ Subhanahu Wa Ta'ala የፈለጉትን ተአምር ያመጣላቸዋል። ከመጣ በኋላ ካላመኑ ግን አላህ ያጠፋቸዋል። ለዚህ ነው አላህ Subhanahu Wa Ta'ala የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ተከታዮች ኡማ ከዚያ በፊት እንደነበሩት ነቢያቶች ህዝቦች ላያጠፋቸው ቃል ገብቶላቸዋል። ለዚህ ደግሞ እነሱ የሚፈልጉትን ተአምር እነሱ በፈለጉት መልኩ አያወርድላቸውም፣ አያረግላቸውም። ወማ ሚን ዳበትን ፊል አርዲ ወላ ጣኢርን የጢሩ ቢጀናሐይሂ ኢላ ኡመሙን አምሳሉኩም። አላህ Subhanahu Wa Ta'ala ምን አለ? ወማ ሚን ዳበትን ፊል አርድ በምድር ላይ የሚንቀሳቀስ ነገር በሙሉ፣ ወላ ጣኢርን የጢሩ ቢጀናሐይሂ ከዛሊከ በሁለት ክንፎቹ የሚበርም ነገር ይሆናል፣ ኢላ ኡመሙን አምሳሉኩም እንደናንተው አይነት ህዝብ ናቸው አለ። ልክ እንደ ህዝብ ማለት ነው፣ ወይም ደግሞ ጭፍራ ማለት ነው። አላህ Subhanahu Wa Ta'ala በሁሉ የሚንቀሳቀስ በምድር ላይ የሚንቀሳቀስ ነገር ወይ ደግሞ የሚበር ነገር በሙሉ ልክ የሰው ዘር የጂኒ ዘር እንዳደረገ ሁሉ የእንስሳ፣ የአዕዋፍት፣ የአውሬ የተለያየ አይነት ፍጥረት ምን አድርገዋል? ዘር አድርገዋል ማለት ነው። ልክ እንደናንተው ምኖች ናቸው አለ፣ ኡማዎች ናቸው አለ። ሱብሃንአላህ ኸለቀ አላሁ በስበስ ማ ፈረጥና ፊል ኪታብ ሚን ሸይእን በዚህ ቁርአን ምንም የተውነው ነገር የለም አለ አላህ። ሁሉን ነገር ገልጸናል። ثم إلى ربهم يحشرون ከዚያም ወደ ጌታቸው ይቀሰቀሳሉ፣ ይሰበሰባሉ የቂያማ ቀን። ናም የሰው ልጅና አጋንንት ብቻ አይደለም የቂያማ ቀን አላህ ፊት የሚሰበሰበው፣ ሁሉ ነገር ይሰበሰባል። የሰው ልጅና አጋንንት ጥያቄ አለበት፣ ይጠየቃል፣ ሚዛን አለ። ጠይብ በስራው ይመነዳል ማለት ነው። ነገር ግን ከዚያ ውጭ ያሉ ነገሮች ሌሎች ፍጡራኖችስ አላህ ይሰበስባቸዋል። ከዚያ በኋላ በደል ካለ ተበዳይና የተበደለ ካለ ከበዳዩ ላይ ለተበደለው ቂሳስ እንዲሆን አላህ ካደረገ በኋላ ሁሉንም አፈር ሁኑ ይላቸዋል። ከአጋንንትና ከሰው ዘር ውጪ ያሉትን ማለት ነው። የሰው ዘርና አጋንንትንስ አላህ Subhanahu Wa Ta'ala በስራቸው ይመነዳቸዋል። መልካም የሰራ ሰው ዘላለማዊ የሆነ የተድላ ህይወት፣ መጥፎ የሰራ ሰው ደግሞ ዘላለማዊ የሆነ የጀሃነም ቅጣት ይጠብቀዋል። አማ በቅየት አልመኽሉቂን ሌሎችስ ፍጡራኖች ባዕደ አልቂሳስ ቂሳስ ከተፈጸመ በኋላ በል ቀንድ ያላት ከብት ቀንድ የሌላትን ከብት ከወጋቻት አላህ የቂያማ ቀን ሁለቱንም ያመጣቸውና ቀንድ የሌላትን ቀንድ እንድታወጣ አድርጎ በወጋቻት ልክ እንድትወጋት ያደርጋል አላህ። በምንም ተአምር በደል የሰራ ሰውም ይሁን ምንም ይሁን የትኛውም ፍጡር ተበዳይና በዳይ ኖሮ ይሄ ነገር አላህ ፊት ቀርቦ አላህ ውሳኔ ሳይሰጥበት አይቀር። ሁሉም አላህ ፊት ይቀርባል። በዳይና ተበዳይ ፍትህ ካገኘ በኋላ ነው ቅያማ አላህ የሚያቆመው ማለት ነው። ሱብሃንአላህ። ثم إلى ربهم يحشرون والذين كذبوا بآياتنا እነዚያ በአንቀጾቻችን የሚያስተባብሉ የሆኑ ሰዎች ሱሙን ደንቆሮች ናቸው፣ ወቡክሙን ዱዳዎች ናቸው፣ في الظلمات በጨለማ ውስጥ ናቸው አለ አላህ Subhanahu Wa Ta'ala። ቁርአንን የማይቀበል የነብዩ መሐመድን ሰለላሁ ዐለይሂ ወሰለም አስተምሮ ያልተቀበለ ሰው ጨለማ ውስጥ ነው ያለው፣ የቀልብ ጨለማ ማለት ነው። መን የሸእ ላሁ ዩድሊልሁ አላህ ቀደረን ጥመቱን የፈለገበት ሰው ያጠመዋል። አላህ ቀደረን ጥመቱን የፈለገበት ማለት ከዚህ በፊት በተደጋጋሚ እንደተነጋገርነው አንድ አላህ Subhanahu Wa Ta'ala ሰውን ዝም ብሎ አይደለም የሚያጠመው። አላህ በሰው ልጅ ውስጥ በየአንዳንዱ የሰው ልጅ ምን ፈጥሮበታል? ገና የዛሬ ምናልባት ከዛሬ ሺህ ዓመት በኋላ የሆነ ጊዜ የሚፈጠሩ ሰዎችም ጭምር አላህ ነፍሶቻቸው ቀብለ አን የኽሉቀ ሰማዋት ወል አርድ ቢኸምሲነ አልፈ ሰና ቃል አስገብቷቸው ሰማይና ምድር ከመፈጠሩ ከ50,000 ዓመት በፊት። ኢዘን አላህ እሱ ዘንድ እያንዳንዱ ነፍስ ምን ፈጥሮለታል? ፍላጎት ፈጥሮለታል። በውስጡ ፍላጎት ምርጫ ፈጥሮለታል። ኃይል ሰጥቶታል አላህ። ጠይብ ፍላጎት፣ ምርጫ፣ ኃይል። ነገር ግን ይሄ ምርጫው የሰው ልጅ ምርጫው ማለት እኛ የልጅ ልጅ ልጅ ልጃችን ምን እንደሚመርጥ አላህ ያውቀዋል። አራት አምስት ሆነን ለምሳሌ የሆነ ቦታ ካፌ ስንሄድ አንዳችን ሌላው ምን እንደሚፈልግ አያውቅም አይደለ? አንዱ ካፌ ሄዶ ወይ ማኪያቶ ያዛል፣ ወይ ውሃ ያዛል፣ ወይ ጭማቂ ያዛል። አናቅም እኛ የትኛው ምን እንደሚፈልግ። አላህ ግን እስከ ቅያማ ድረስ ያሉ ፍጡራኖች ገና የሚፈጠሩት ምን እንደሚፈልጉ አላህ ያውቃል፣ ምን እንደሚመርጡ ማለት ነው። ነገር ግን የእነሱ ምርጫና ፍላጎት በራሳቸው ተግባራዊ ማድረግ አይችሉም። ስለዚህ አላህ ያን ፍላጎታቸውን የሚያሳኩበት ኃይል እሱ ስለሚሰጣቸው ነው ወደ እርሱ ምን የሚደረገው የምናስጠጋው፣ ወደ እርሱ የምናስጠጋው ማለት ነው። ግልጽ አይደለ? ኢዘን ምን አለን አላህ? መን የሸእ ላሁ ዩድሊልሁ፣ አላህ የሻውን እንዲጠም የሻለትን ያጠመዋል። ምን ማለት ነው? ጥመት የመረጠውን አላህ ያጠመዋል። ጥመት የመረጠውን አንድ ሰው ለምሳሌ ዱንያ አልተመቸኝም፣ ዱንያ አልተመቸኝም፣ خلاص በዱንያ ላይ መኖር አልፈልግምና ለመሪው ሄዶ እንድጠፋ ወይ ደግሞ ራሴን እንዳጠፋ ፈርመ ማህተም አድርግልኝ፣ እሱ ካልፈረመለት ማጥፋት የማይችል ቢሆን ማለት ነው ብሎ ሄዶ ጽፎ ለሄድና እሺ ጽፈህ አምጣ በቃ خلاص ችግር የለም ሄዶ ጽፎ አምጥቶ በቃ እኔ መኖር አልፈልግም ብቻ ከአንተ ምንድነው የምፈልገው ፍቃድ ምን አድርግልኝ ፈርመህ ማህተም አድርግልኝና خلاص ልጥፋ በቃ አልፈልግም። ካልፈለግ ታዲያ ቢስሚላህ ምን አደረገለት? ማህተም አደረገለት ማለት ነው። እሱ ማህተም ባያደርግለት ኖሮ መጥፋት አይችልም አይደል? ነገር ግን መጥፋቱን የፈለገው ማን ነው? ሰውየው ነው። መሪው ፍላጎቱን ነው ምን ያደረገለት ተግባራዊ እንዲያደርግ የፈቀደለት ወይም ደግሞ በሱ ኃይል ስለሆነ አላህ Subhanahu Wa Ta'ala ለፍጡራኖቹ እሱ ሳይፈቅድላቸው ጥመት ስለፈለጉ መጥመም አይችሉም። ቅናቻም ስለፈለጉ መቅናት አይችሉም። አንተ መስገድ ስለፈለክ ልትሰግድ አትችልም። ሐጅ ማድረግ ስለፈለክ ልታደርግ አትችልም። ሰደቃ መስጠት ስለፈለክ ልትሰጥ አትችልም። ዋضح ዚክር ማድረግ ስለፈለክ ልታደርግ አትችልም አላህ ሲፈቅድልህ ካልሆነ በስተቀር። ኢዘን አንተ ውስጥህ ምን አለ? ፍላጎቱ አለ፣ ምርጫው አለ። ኢማን መርጠሃል፣ ሂዳያ መርጠሃል፣ አላህን መፍራትን መርጠሃል። አላህ ምን አደረገ? ፈቀደልህ። خلاص በምርጫህ ላይ እንድትሄድ አላህ አደረገ ማለት ነው። ሌላኛውስ ሰው መግደልን፣ መዝረፍን፣ መክዳት፣ ማሻረክ በአላህ ላይ መካድን፣ መልእክተኞችን ማመፅን ፈለገ። ምርጫው ነው የሱ። አላህ Subhanahu Wa Ta'ala በምርጫው ላይ ምን አደረገለት? እንዲሄድ ፈቀደለት ማለት ነው። መን يضلل من يشاء الله يضلله ማለት هذه مشيئة ايش كونية قدرية። ይሄ ከምን ጋር ከሰውየው ከራሱ አላህ ከሰጠው በውስጡ ከፈጠረለት ምርጫ ፍላጎትና ኃይል ጋር የሚሄድ ነው። ومن يشاء يجعله على صراط مستقيم። አላህ ደግሞ ቀጥተኛ መንገድ ላይ ሊያደርገው የፈለገውን ደግሞ ያደርገዋል። ቀጥተኛ መንገድ ሰውየው መርጧል። መጀመሪያውኑ ግን አላህ አግዞት ምን ሆኗል? ወደ ቀጥተኛው መንገድ መጥተዋል። قل أرأيتكم إن أتاكم عذاب الله፣ አያችሁ እኔ አላህ ቅጣት ቢመጣባችሁ፣ أو أتتكم الساعة ወይም ቅያማ ብትመጣባችሁ፣ أغير الله تدعون إن كنتم صادقين፣ ከአላህ ውጭ ያለን ነገር ቅድም እንዳልነው ለምሳሌ በባህር ውስጥ በሚሆኑበት ጊዜ ወይ አውሮፕላን ውስጥ የድሮዎቹ በነቢዩ ዘመን የነበሩ አጋሪያኖች ከአላህ ውጭ ሌላን ነገር አይጠሩም ነበር ብለናል። አሁን የዘመናችን ግን አላህ ይጠብቀንና በችግራቸውም ጊዜ ሸኾቻቸውን ነው የሚጠሩት። መጨረሻ ላይ ይጸጸታሉ። بل إياه تدعون فيكشف ما تدعون إليه إن شاء። አይደለም አላቸው አላህ ለሙሽሪኩል አረብ፣ አላህን ብቻ ነው የምትጠሩት አላቸው። በችግር በመከራ ጊዜ ከአላህ ውጭ ሌላ የሚደርስላችሁ እንደሌለ ስለምታውቁ አላህን ብቻ ነው የምትጠሩትና ያ የደረሰባችሁን መከራ አላህ ያስወግድላችኋል። ከዚያስ ወተንሰውነ ማ ቱሽሪኩን፣ በዚያን ጊዜ አላህን በብቸኝነት ስትጠሩ ስታጋሩት የነበራችሁትን ነገር ትረሱና እሱን ብቻ ትጠራላችሁ። እሱን ስትለምኑት ደግሞ አላህ መከራውን ያነሳላችኋል። ነገር ግን በኋላ ተመልሳችሁ ረስታችሁ ወደ ማጋራትና ማሻረካችሁ ትሄዳላችሁ ነው የሚለው። ነክተፊ ቢሃዛ هذا صلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.